ጠላቱን ለማጥቃት ሲፈልግ ዝም ብሎ አያባክንም። ከመሬት ተነስቶ አይዋጋም። ከመሬት ተነስቶ ምንም ነገር አያደርግም። እንደ በግ መንቀሳቀስ አይደለም በዚች ዓለም ውስጥ የሚያስፈልገው። ሆኖ የሚናገር መንፈስ ቅዱስ አለ። ሰላም፣ እንዴት ናችሁ? ሳምንታችሁ መልካም እንደነበረ ተስፋ አድርጋለሁ። ዛሬም ደግሞ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ ለሕይወታችሁ፣ ለመንፈስ ሕይወታችሁ አንዳንድ ነገሮች ላይ ማስተካከል የሚገባንን ነገሮች እና ደግሞ መጽሐፍ ቅዱስ በሚያዘን መሰረት እነዚህ ነገሮች ስናደርጋቸው የበለጠ የመንፈሳዊ ነገራችን እያደገ እንደሚሄድ ተስፋ ስለማድረግ ዛሬ ማካፍላችሁ የእግዚአብሔር ሀሳብ ከዚህ ጋር የተያያዘ ነው። ስለዚህ እስከ መጨረሻው ድረስ አብራችሁን ተከታተሉኝ። ለመጀመሪያ ጊዜ ይህ ቻናል ወደ እናንተ ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። ምክንያቱም ዩቲዩብ የሚያድግበት መንገድ በዚህ ስለሆነ ነው። ስለዚህ ዛሬ የምነሳበትና ማካፍላችሁ ክፍል የሚገኘው ማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ሀሳብ ነው። ሰፊ ሰዓት ወስደው እንደዚህ ይላል፣ እንደ በጎች በተኩላዎች መካከል ልካችኋለሁ። ስለዚህ እንደ እባብ ብልሆች፣ እንደ እርግብ የዋሆች ሁኑ ይላል። ይህንን ክፍል ያው ከመጀመሪያው ከምዕራፍ 1 ጀምሮ በምናይበት ጊዜ የተለያዩ ሀሳቦች ከተነሱ በኋላ ነው እንግዲህ ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ሀሳብ የነገራቸው። ስለዚህ አንዳንድ ነገር ይህንን ክፍል ግልጽ ለማድረግ እንግዲህ አማኞች እንደ በጎች ተወክለዋል። እነዚህ አማኞች ደግሞ በክርስቶስ በኩል የተሰጣቸው mission አለ። ምን አይነት mission? የእግዚአብሔርን መንግስት ሀሳብና የወንጌልን ሀሳብ የወንጌልን እውነት ይዘው በተኩላዎች መካከል እንደሚሰማሩ ከጌታ ከኢየሱስ ክርስቶስ ንግግር እንረዳለን። ስለዚህም በጎች የሄዱበት መስመርና የሚሄዱበት ቦታ ተኩሎች የበዙበት ነው። እንግዲህ ሁለቱ የማይገናኙ ፍጥረቶች ናቸው። ተኩላ ሄዳችሁበት አይደለም ፈልጎ ነው በጎችን ለማጥፋት የሚነሳው። ስለዚህ ጌታ ኢየሱስ እኔ መልካችሁ የምትሄዱበት ስፍራ ተኩሎች የበዙባቸው ናቸው። ተኩሎች ያሉበት ስፍራ ነው መልካችሁ። ስለዚህ እንደ በጎች እያለ ነው። እንደ በጎች በኋላ ደግሞ አንዳንድ ማነሳቸው ክፍሎች አሉ። እንደ እንደሚል ነገር ተነስቷል እና እንደ በጎች በተኩሎች መካከል መሄድ ይቻላል ወይ? እንግዲህ እኛ በክርስቶስ የተጠራን በክርስቶስ የተመረጥን የእግዚአብሔር የመንግስት ወራሾች ነን፣ ወይም ደግሞ የእግዚአብሔር ልጆች ነን። ግን እኛ የተወከልነው ግን እንደ በግ ነው ተብለን የተወሰንነው፣ በጎች ናችሁ ተብሏል። የበግ አንዳንድ ነገር ላንሳላችሁ። የበግን ባህሪ character ኦች፣ የበግን ሁኔታ ላንሳላችሁ። በግ በነዳችሁት መንገድ ነው የሚሄደው። በግ ያለ እረኛ መንቀሳቀስ አይችልም። በግ ከጠላት ማምለጥ የሚችል እንስሳ አይደለም። ራሱን መከላከል የማይችል እንስሳ ነው። ስለዚህ በጎች እንግዲህ ተኩሎች ጋር ሲሄዱ ራሳቸውን መከላከል የማይችሉ፣ ራሳቸውን ከምንም ነገር ማስመለጥ የማይችሉ ፍጥረቶች ናቸው በጎች። ስለዚህ ኢየሱስ የላከን እንግዲህ ወደ እነዚህ ተኩሎች ወደ ተባሉት አካባቢ ነው እና እነዚህ ነገሮች ስናያቸው ምሳሌያዊ ናቸው። ከጀርባቸው አንድ ሚስጥር አለ፣ ወይም ደግሞ አንድ ሊገለጥ የተፈለገው ነገር አለ። ለምሳሌ ተኩሎች የተባሉት ምንድን ናቸው? ተንኮለኞች፣ አጥፊዎች፣ የእግዚአብሔርን ተልኮ የእግዚአብሔርን mission ለማበላሸት የሚነሱ ሰዎች ናቸው ተኩሎች የተባሉት። ስለዚህ እንደዚህ አይነት ሰዎች አሉ። የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን አጀንዳ ለመቃወም ለማበላሸት ተንኮለኞች፣ የበጎቹን ሕይወት ለመመረዝ፣ የበጎቹን ሕይወት ለማበላሸት በጣም በምድር ላይ እንደዚህ አይነት ሰዎች አሉ። ይህ የማንክደው እውነት ነው። ስለዚህ እኛ ደግሞ በእነዚህ ሰዎች መካከል ነው የምንሄደው፣ በእንስሶች መካከል አይደለም። ተኩላ፣ በግ፣ እባብ፣ እርግብ ሲል እነዚህ ምሳሌያዊ አነጋገሮች ናቸው። ከጀርባቸው ያው የሚወክሉት ነገር አለ። ስለዚህ ተኩላ ሲባል የእግዚአብሔርን ሀሳብና የእግዚአብሔርን mission የሚቃወሙ፣ የማይቀበሉ፣ የማይፈልጉ፣ ነገሮቻችንን የሚያጣምሙ፣ የሚያበላሹ፣ ያመጣነውን message የሚቀይሩ፣ ወደ ሌላ አቅጣጫና ወደ ሌላ ጽንፍ የሚወስዱ ሰዎች ናቸው። በጎች ማለት ደግሞ በክርስቶስ ያመኑ አማኞች የኢየሱስ ክርስቶስ ደቀ መዛሙርቶች ናቸው። ስለዚህ በተኩሎች መካከል የምንላክበት mission አለ። አሁን ተኩላ አለ ብለን የምንፈራበት ነገር አይደለም። ምክንያቱም እረኛችን ከኛ ጋር እንደሆነ መርሳት የለብንም። ያው በግ ካለ እረኛ አለ። ስለዚህ እኛ እንደ በጎች ስንመላለስ አሁን የበግ አመላለስ ህይወት አይደለም ከዚህ በኋላ መቀጠል ያለብን። እንደ በግ አይደለም መመላለስ ያለብን። በግ ሆነን እንሄዳለን፣ ግን እንደ እባብ እንደ እርግብ ተብሏል፣ እንደ በጎች ተብሏል። እንደሚለው እዚህ ጋር የገቡ ቃላቶች አለ። እንደ በጎች፣ ከዛ ደግሞ እንደ እባቦች፣ እንደ እርግቦች ይላል። ስለዚህ እንደ ካለ ያው ናችሁ ማለት ሳይሆን እንደዛ አይነት ነገሮችን ተከተሉ የሚል ሀሳብ ነው ያለውና ስለዚህ እንደ እባቦች ወይም እንደ እባብ መመላለስ ይጠበቅብናል። የእባብን negative side ኡን ሳይሆን positive side ኡን እንድንወስደው። Positive side ኡ ምንድን ነው? እባብ በባህሪው ጥበበኛ ነው። ምናልባት ዘፍጥረት ምዕራፍ 3 ላይ ሲተረጎም ወይም እዛ ክፍል ላይ የተተረጎመው ክፍል ላይ እባብ ተንኮለኛ ነበር ይላል። ግን ትክክለኛው ትርጉሙ እንደዛ አይደለም። እግዚአብሔር የፈጠረው ፍጥረት ሁሉ perfect ነው፣ መልካም ነው። ክፉ የተፈጠረ ነገር የለም በእግዚአብሔር ፍጥረት ውስጥ። ነገር ግን እባብ ተንኮለኛ ተብሎ ሲመዘገብ ያቺ ተንኮለኛ የምትለው ትክክለኛው ቃል ጥበበኛ ነው ወይም ደግሞ አንድን ነገር ለማድረግ ወይ አንድን ነገር ለመስራት በውስጡ የሚሰራቸው እንቅስቃሴዎች wise ሆኖ ነው የሚንቀሳቀሰው እባብ። ስለዚህ ሰይጣንም እባብን የተጠቀመበት ዋና ምክንያት wise ስለሆነ ነው፣ ጥበበኛ ስለሆነ ነው እባብን የተጠቀመበት። አሁንም እንደ እባብ ሲል እባብ ጥበበኛ ነው፣ በጥበብ የታወቀ ነው። ለምሳሌ አንዳንድ የእባብ character ኦችን ወይም የእባብ ባህሪያትን ላሳያችሁ። እባብ ስልታዊ ነው፣ ዝም ብሎ አይንቀሳቀስም። እንዴት መሄድ እንዳለበት ያውቃል። ነገሮችን በትክክለኛውና በሚገባው ሰዓት ወስኖ ነው የሚያደርገው። እንቅስቃሴዎቹም በስትራቴጂ ነው የሚንቀሳቀሰው እና ኃይሉን እንኳን ወይም ደግሞ ያለውን መርዝ እንኳን ለመርጨት ወይም ደግሞ ጠላቱን ለማጥቃት ሲፈልግ ዝም ብሎ አያባክንም። ከመሬት ተነስቶ አይዋጋም። ከመሬት ተነስቶ ምንም ነገር አያደርግም። ስለዚህ አስፈላጊውና ትክክለኛው ሰዓት ላይ ያንን መርዙን ሊረጭ ይችላል። የእባብ ባህሪ ነው። ሌላኛው ደግሞ የእባብ positive ባህሪው ምንድን ነው? ከአየር ሁኔታ ጋር ተላምዶ መኖር የሚችሉ እንስሳ ናቸው። የትኛውም ቅዝቃዜም ቢሆን ሙቀትም ቢሆን የማይመቹ የሚባሉ weather ኦችን ተመሳስሎ መኖር የሚችል ፍጥረት ነው እባብ። ይሄ positive side ኡ ነው። ሌላው ደግሞ እባቦች በቀስታ የሚንቀሳቀሱ፣ ዝግ ብለው ጸጥ ብለው የሚንቀሳቀሱ ፍጥረቶች ናቸው። አይጮሁም፣ አይረብሹም። ቀስ ብለው ነው የሚንቀሳቀሱት። እርምጃቸውም እንቅስቃሴያቸውም እንዳሉ እንኳን እስከማታውቁ ድረስ ነው እባቦች የሚንቀሳቀሱት። ሌላ እባብ ራሱን ለመከላከል ቅድሚያ ይሰጣል። ጠበኛ አይደለም፣ አይጋጭም፣ ወይም ደግሞ አደጋ ለማድረስ ቶሎ አይቸኩልም። አደጋ የምታደርሱበት ሲመስለው ነው መጨረሻ ላይ ያኛውን ሁኔታውን ካሰበ በኋላ ይሄ ትክክለኛው ሰዓት ነው ብሎ መርዙን መርጨት የሚጀምረው በኋላ ላይ ነው። እስከዛው ድረስ ግን ተንኮለኛም አይደለም። እንደዚህ ከሌሎች እንስሳ ቶሎ ብሎ እናንተ ላይ ጉዳት ለማድረስ የሚመጣ እንስሳ አይደለም። ጥቃት እንደሚመጣበት ካወቀ በኋላ ነው እንቅስቃሴዎቹን ወደ ኃይል የሚለውጠውና በዚህ ይታወቃል። እነዚህ የእባብ positive side ኦች ናቸው። እንግዲህ እንደ እባብ ሲል ኢየሱስ positive የሆነውን side ኡን እየነገረን ነው። Negative side አለው፣ የእባብ negative side አለው። ግን እዚያውን በዚህ በተጻፈው በዚህ ክፍል ላይ ጌታ ኢየሱስ እንደ እባብ ብልሆች ሲል እነዚህ ነገሮች እንድናደርጋቸው ይፈልጋል ጌታ ኢየሱስ። ስለዚህ እንቅስቃሴያችን target ያለው እንቅስቃሴ እንድናደርግ፣ ስንንቀሳቀስ mission አልባ ወይም ደግሞ እንቅስቃሴያችን የሆነ በዘፈቀደ መልኩ ሳይሆን እንቅስቃሴዎችን እየቃኘን የት ጋ ሄጄ ነው ወንጌል መመስከር ያለብኝ፣ የት ጋ ነው ሄጄ የእግዚአብሔርን ሀሳብ መፈጸም ያለብኝ፣ የት ጋ ነው መናገር ያለብኝ፣ የት ጋ ነው መናገር የሌለብኝ የሚለውን ነገር በደንብ አስበን እንድንንቀሳቀስ የእባብን ማንነት ወይም የእባብን ባህሪ እንድንከተል ያሳስበናል። ስለዚህ እባብ positive ነገሮችን ካየን ብልህነቱን መጠቀም አለብን። ብዙ ጊዜ ጅሎች ነን። አንዳንድ ጊዜ እንደ በጎች እንንቀሳቀሳለን። እንደ በግ መንቀሳቀስ አይደለም በዚች ዓለም ውስጥ የሚያስፈልገው። እንደ ጥበበኛ ሰው ሆነን መመላለስ አለብን። ጥበበኛ ከሆነን የትኛውን ነገር ስናይ ሁኔታውን ማየት፣ አሁን ሰዓቱ ለወንጌል አመቺ ነው ወይ፣ መናገር አለብኝ ወይ ብላችሁ ትወስናላችሁ። ከዛ በኋላ ኃይላችሁን አሰባስባችሁ በዛ ሰዓት ላይ የእግዚአብሔርን ሀሳብና ፍቃድ ትፈጽማላችሁ። አንዳንድ ጊዜ ዋጋ የምንከፍለው፣ መከራ የምንቀበለው ወይም በእኛ ላይ አደጋ የምንሰበስበው ጥበብ የጎደለው አካሄድ ስንሄድ ነው። ስለዚህ እግዚአብሔርም ዝም የሚለን እንዳዘዘን ስላልተመላለስን ነው። ምክንያቱም ይህንን አድርጉ፣ ይህንን ፈጽሙ ይላል። ስለዚህ አሁን የምንላክበት የምንሄድበት ቦታ ተኩሎች መካከል ነው። በተኩሎች መካከል ስንሄድ ዝም ብለን አንጋፈጥም። ዝም ብለን አይደለም እነሱ ጋር ገብተን ለመበላት የምንዘጋጀው ወይም ደግሞ አደጋ እንዲደርስብን የምንጋብዘው ካለማስተዋል ወይም ደግሞ ጥበብ በጎደለበት መንገድ በመጓዝ መሆን የለበትም። ሁል ጊዜ ብልሃተኞች መሆን አለብን። ለሰዎች share ስታደርጉ፣ ለሰዎች ስትናገሩ፣ የእግዚአብሔርን ሀሳብ የእግዚአብሔርን ነገር ለማካፈል ለመናገር ስትነሱ ሁኔታውን ይዩት። ምቹ ነው ወይ? ይሄ ነገር ብናገር ፍሬ ያፈራለሁ ወይ? ሳትጮሁ፣ ሁከት ሳትፈጥሩ፣ ሌላ ነገር ረብሻ እንዲመጣ ሳታደርጉ ቀስ ብላችሁ የእባብን ምሳሌ ተከትላችሁ ሰዎችን ወደ እግዚአብሔር ማምጣት ትችላላችሁ። ይሄ አሸናፊ የምትሆኑበት መንገድ ነው። ስለዚህ ኢየሱስ እባብን እዚህ ጋር ሲጠቅሰው የእባብን ብልሃተኝነት እንድንጠቀም ወሳኝ ስለሆነ ነው እባብን እንደ እባብ ብሎ የተናገረው ማለት ነው። ምክንያቱም ተኩላዎች ተንኮለኞች ናቸው፣ ጠበኞች ናቸው፣ አጥፊ ናቸው። ሊራሩልን ሊሳሱልን የማይችሉ ነገሮች ናቸው አሁን የምንጋፈጥበት ቦታ። በተቻለ መጠን ይሄን ነገር ካደረግን ከብዙ ነገር እንተርፋለን። ሁለተኛው እንደ እርግብ የዋሆች ሁኑ ይላል። እርግብ እንግዲህ በባህሪዋ በብዙ መንገድ ተመስላለች። እርግብ የመንፈስ ቅዱስ ምሳሌ ሆና ቀርባለች። እርግብ የሰላማዊ ወይም ሰላም የሚገለጥባት እርግብ ናት። ስለዚህ በማንኛውም እንቅስቃሴያችን ውስጥ ሰላማዊ፣ ትሑታን፣ በተረጋጋ ህይወት የምንመላለስ፣ ምክንያቱም እንደ እባብ ጥበበኞች ሆነን ግን ሰላማዊ ካልሆነን፣ የሰላም message ይዘን ካልሄድን ሁለቱ ይጋጭብናል። ምክንያቱም እባብና እርግብም አንድ ላይ መሆን አይችሉም። በግና እባብም አንድ ላይ መሆን አይችሉም። ስለዚህ እነዚህ ሶስቱን እባብ፣ እርግብ፣ በግ character ኣቸውን አንድ አድርገን ስንይዝ ምን እናመጣለን? ሰላማዊ የሰላም ሰዎች እንሆናለን። ትሁት እንሆናለን። ራሳችንን ዝቅ ማድረግ እንችላለን። ራሳችንን ዝቅ አድርገን በየትኛው ሰዓት በየትኛው ቦታ ላይ ያንን ሰው ማግኘት የምንችልበትን ወይም ያንን ልናድነው የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ mission ኑን ለመናገር የምንችልበትን ቦታና ጊዜ እንዴት አድርገን መግባት የምንችልበትን መንገድ የምናመቻቸው እንደ እርግብ የዋህ ስንሆን፣ የዋህነት። አንዳንድ ነገር ላንሳላችሁ። የእርግብ ማንነት ቅንነት። እርግብ ንጹህ ናት። እርግብ ቅን ናት፣ የዋህ ናት። የበቀል እርምጃ ሊወስዱብን የሚመጡትን ሰዎች በንጽህና ስለምንቀበላቸው፣ በትህትና ስለምንቀበላቸው፣ በፍቅር ስለምንቀበላቸውና ራሳችንን አረጋግተን በሰላም መንገድ ስለምንቀበላቸው ጠላትነታቸው ይሸነፋል። ሰዎች ናቸው፣ ያው እንስሳ አይደሉም። ወንጌልን የምንናገረው ለሰው ነው። ሰው ደግሞ እንደዚህ አይነት ባህሪ፣ እንደዚህ አይነት ማንነት ስታሳዩት የመርጋት፣ የመለሳለስ፣ እናንተን ለመስማት ልቡን የሚዘጋጅበትን ነገር ለማድረግ ሰው ቶሎ ብሎ ተመላሽ ፍጡር ነው። ስለዚህ እንደ እርግብ በንጽህና፣ በብልሃተኝነት እንደዚሁም ደግሞ ራሳችንን ትሁት አድርገን በማቅረብ ይህንን message በተኩላዎች መካከል ማድረስ እንችላለን። ጌታ ኢየሱስ ይህንን ነገር ለደቀ መዛሙርቱ ሲነግራቸው ከስር የዘረዘራቸው በነገስታት ፊት እንደሚቆሙ፣ በአሕዛብ ፊት እንደሚቆሙ፣ ግን በዛ ሰዓት ላይ ይሄ በሚሆንበት ሰዓት ላይ ምንም እንዳይጨነቁ እንዳይፈሩ በእነሱ ውስጥ ሆኖ የሚናገር መንፈስ እንደሚሰጣቸው። ምን እንላለን ወይም ደግሞ ምንድን ነው የምናወራው፣ መልእክታችን ምንድን ነው፣ ሄደን ከዛ ሰው ጋር ምንድን ነው የምናደርገው፣ ያንን message ኡን እንዴት ነው የምናወራው ብላችሁ አትጨነቁ። ምክንያቱም በሰዓቱ በእናንተ ውስጥ ሆኖ የሚናገር መንፈስ ቅዱስ አለ። አያችሁ፣ አሁን በጉ ብቻውን አይደለም፣ በጉ ለብቻው አይደለም የሚሄደው። አያችሁ፣ በጉ በተኩላዎች መካከል ሄዶ የእግዚአብሔርን መልእክት ለማስተላለፍ ሲፈልግ ከሰው የሚጠበቅ ነገር አለ። እንደ እባብ ብልሃተኛ ጥበበኛ፣ እንደ እርግብ የዋህ ትሁት፣ የፍቅር የሰላም ሰው ሆኖ ሲመጣ ቆሞ ለመናገር ሲፈልግ ወይም ቆሞ ያንን ቃል ለማካፈል ለመናገር በአሕዛብ መካከል በገዢዎች መካከል በሚቆምባቸው ሰዎች መካከል ያንን message ለመናገር ገና ሲጀምር በአንደበቱ ላይ ሆኖ የሚናገር መንፈስ ቅዱስ አለ። እግዚአብሔር ይመስገን። ስለዚህ ብቻችንን እንዳልሆንን መጨረሻ ላይ ይህንን እናገኛለን። ስለዚህ እረኛችን አብሮን አለ። እረኛችን ምን እንደምንናገር፣ ምን እንደምንል፣ ምን እንደምናወራ በሰዓቱ ይናገራል። ከኛ የሚጠበቀውን ግን አስቀድመን ማድረግና ያንን ነገር መታዘዝ እንዳለብን ይህ ክፍል ያስተምረናል። ስለዚህ አሁን የእባብን positive ነገር አስቡ፣ የእርግብን መልካምነት አስቡ። እኛ ደግሞ አሁን ያለንበት ዓለም በጣም ከተኩላ የበለጠ፣ ተኩላ አልፎ በጣም ተናጣቂ የሆኑ፣ ነፍሳችንን ሊያጠፉ፣ ነፍሳችንን ሊገሉ በተለያየ መንገድ በተለያየ ነገሮች ውስጥ አልፈው የሚመጡ ብዙ ጠላቶች አሉ። እንዴት ይህን ሁሉ ነገር ጥሰን ሄደን ለሰዎች የእግዚአብሔርን ወንጌል፣ የእግዚአብሔርን ሀሳብ፣ የጌታ ኢየሱስ ክርስቶስ የሰጠንን አደራ የምንወጣበት መንገድ እንግዲህ እስካሁን የዘረዘርኩትን ነገሮች በደንብ አስቧቸው። ስለዚህ በዚህ መንገድ ከሄዳችሁ በብዙ ነገር ትጠበቃላችሁ። ጥበበኞች ሰዎች ከብዙ ነገር ይድናሉ፣ ይተርፋሉ። ደግሞ ህይወታቸው ረጅም ሆኖ ይቆያል። መሞት አይቀርም። ነገር ግን አንዳንድ ጊዜ ህይወታችንን በገዛ እጃችን ነው የምናሳጥረው። ከጥበብ ውጭ ስለምንንቀሳቀስ ብዙ ነገር በህይወታችን ይመጣል። ስለዚህ የዛሬውን message ን ወይም የዛሬውን መልእክቴን በጥበብ መመላለስ፣ ጥበበኞች በመሆን እንደ በጎች በተኩላዎች መካከል እንላካለን፣ እንደ እባብ ብልሆች፣ እንደ እርግብ የዋሆች ሆነን እንድንንቀሳቀስ ጌታ በዚህ ክፍል ያስተምረናል፣ ይናገረናል። በሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም ቆዩ። Channel subscribe ማድረግ አትርሱ።